أتينا لدار النبي الكريم وشوق الفؤاد إليها
ሴት ልጅ ሰላትን ቤቷ ውስጥ መስገድ ይበልጥላታል። ሴት ልጅ ወጣ ባለች ቁጥር ሁሉ፣ ከወንድ ጋር በተቀላቀለች ቁጥር ሁሉ፣ ለእይታ በተጋለጠች ቁጥር ሁሉ ከአላህ ሱብሓነሁ ወተዓላ ትርቃለች፣ የቀልብ ጡማኒና ታጣለች። የግድ ሆኖ ሙሕታጃ ሆና መውጣቷ አስፈላጊ ሆኖ ተገኝቶ የሚወጣች እንደሆነ ደግሞ ሸርጦችና መስፈርቶችን ማሟላት ይኖርባታል። ከመፈተንም ከመፈተንም መጠንቀቅ ይኖርባታል። ዘመኑ ተቀይሮ የዲን እስላም ጠላቶች ሴት ልጅን ለመጥፎ ነገር መጠቀሚያ አድርገው ሴት ልጅ ቤት መቀመጥ ኋላ ቀርነት ነው፣ ሴት ልጅ ቤት መቀመጥ የመብት ረገጣ ነው፣ ኢላ አኺሪህ የተለያዩ ነገሮችን ይቀጥፋል። የዚህን መዘዝ አይተነዋል። ሴት ልጅ እንደፈለገች ውጪ ዞራ መምጣቷ፣ መላፋቷ፣ አልፎ ሁሉ ውጪ አድራ መምጣቷ በዱንያ ወልአኺራ መዘዞችን አምጥቷል። ከባሏ ጋር እንድትጋጭ ያደርጋል። አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ አማ ባዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ሴት ልጅ ሰላትን ቤቷ ውስጥ መስገድ ይበልጥላታል። ነቢ ሰለላሁ ዐለይሂ ወሰለም ሴቶችን መስጂድ ሄዳለው ካሉ አትከልክሏቸው፣ እቤት መስገዳቸው ግን ለነሱ ይበልጣል ይሻላል ብለዋል። ከዚህ ሐዲስ በመነሳት ለሴት ልጅ አጅሩ የሚበልጠው ቤት ውስጥ መስገዷ ነው። እዚህ ሐዲስ ላይ ልብ ማለት ያለ ቁም ነገር ወይም ነጥብ ቢኖር ነቢ ሰለላሁ ዐለይሂ ወሰለም እኔ መስጂድ ከመስገዷ እቤቷ መስገድ ይሻላል፣ ወይም ደግሞ እኔ መስጂድ ከመስገዷ ሰፈሯ ከቤቷ ቅርብ የሆነው መስጂድ ውስጥ መስገድ ይሻልላታል፣ ይበልጥላታል። እንደዚሁ ቤቷ ውስጥ መስገድ ደግሞ ይበልጣል ጎረቤቷ ያለው መስጂድ ውስጥ ከመስገድ ይላል። በል በአንዳንድ ሐዲቶች ውጪ ላይ ከምትሰግድም ቤቷ ሳሎን ቤት ብትሰግድ ይበልጣል። ሳሎን ቤት ከምትሰግድ ደግሞ መኝታ ቤት ውስጥ ብትሰግድ ይበልጣል። ከእይታ በራቀች ቁጥር ሁሉ አላህ ዘንድ የበለጠ ትቀርባለች። ሴት ልጅ ወጣ ባለች ቁጥር ሁሉ፣ ከወንድ ጋር በተቀላቀለች ቁጥር ሁሉ፣ ለእይታ በተጋለጠች ቁጥር ሁሉ ከአላህ ሱብሓነሁ ወተዓላ ትርቃለች፣ የቀልብ ጡማኒና ታጣለች። የግድ ካልሆነ ሴት ልጅ በመሰረቱ ከቤት መውጣት የለባትም። የግድ ሆኖ ሙሕታጃ ሆና መውጣቷ አስፈላጊ ሆኖ ተገኝቶ የሚወጣች እንደሆነ ደግሞ ሸርጦችና መስፈርቶችን ማሟላት ይኖርባታል። ከመፈተንም ከመፈተንም መጠንቀቅ ይኖርባታል። ዘመኑ ተቀይሮ የዲን እስላም ጠላቶች ሴት ልጅን ለመጥፎ ነገር መጠቀሚያ አድርገው ሴት ልጅ ቤት መቀመጥ ኋላ ቀርነት ነው፣ ሴት ልጅ ቤት መቀመጥ የመብት ረገጣ ነው፣ ኢላ አኺሪህ የተለያዩ ነገሮችን ይቀጥፋል። የዚህን መዘዝ አይተነዋል። ሴት ልጅ እንደፈለገች ውጪ ዞራ መምጣቷ፣ መላፋቷ፣ አልፎ ሁሉ ውጪ አድራ መምጣቷ በዱንያ ወልአኺራ መዘዞችን አምጥቷል። ሴት ልጅ ከባሏ ጋር እንድትጋጭ ያደርጋል። ውጪ ወጥታ ቆይታ አላስፈላጊ የሆነ ቦታ ሄዳ በመጣች ቁጥር ሁሉ ከቤተሰቦቿ ጋር፣ ከአባቷ ጋር፣ ከእናቷ ጋር፣ ከባለቤቷ ጋር ትጋጫለች። ቤት በተቀመጠች ቁጥር የቀልብ ሰኪና ታገኛለች፣ የቀልብ ጡማኒና ታገኛለች። አብዛኛው ሴት አብዛኞች እህቶች ይህ ንግግር ላይ ገባቸው ይችላል። ቤት መቀመጥ ይጨንቃል፣ ይደብራል እንጂ እንዴት ነው ቤት መቀመጥ የልብ ሰኪና የሚሰጠው? ምስጢሩ አንድ ነገር፣ ቤት መቀመጤ አላህ ስላዘዘኝ ዒባዳ ነው ብላ ያመነች ሴት ዘንድ ቤት መቀመጧ ለሷ ጡማኒና ሰላም ነው፣ ደስታ ነው። ቤት መቀመጥ ግን ዒባዳ ነው፣ አላህ ሱብሓነሁ ወተዓላ ያዘዘኝን ነገር ተፈጻሚ እያደረግኩኝ ነው ብላ ያላመነች ሴት ዘንድ ግን የጥንት ጃሂሎች አላዋቂዎች እንደሚገላለጡት አትገላለጡ፣ እቤታችሁ እርጉ በማለት አላህ ሱብሓነሁ ወተዓላ የነቢዩ ሚስቶችን የነቢዩ ልጆችን አዟል። የነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ጀነት ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የሚሆኑ ከመሆናቸው ጋር አላህ በኢማን የመሰከረላቸው ከመሆናቸው ጋር እንዲህ አይነት ትዕዛዞች ይታዘዛሉ። በእኛ ዘመን ያሉ ሴቶች ከነሱ ውጭ ያሉ ሴቶች የበለጠ እንዲህ አይነት አዳቦችና ስርዓቶች ያስፈልጓቸዋል። ስለዚህ በቤት ውስጥ መቀመጧ ሴት ልጅ የግድ መውጣቷ በሩሪ ካልሆነ መውጣት አስፈላጊ ሆኖ ካልተገኘ ከመውጣት መቆጠቧ ዒባዳ ነው ለሷ። አላህ እርጊ ቤት ውስጥ ቁጭ በይ ብሏታል። እንዲህ በላይ ወጣች እንደሆነሳ አይኗ የተለያዩ ነገሮችን ያያል፣ ጆሮዋ የተለያዩ ነገሮችን ይሰማል። ከአላህን ከማይፈሩ ወንዶችም የተለያዩ በግጦች፣ ጫናዎች፣ ዘለፋዎች፣ ትችቶች ይደርሱባታል። ተመልሳ ቤት ስትገባ ውስጧ መንፈሷ ይደክማል። ሁሉ ነገር ያስጠላታል። ቤት የተቀመጠች እንደሆነ ራሓን፣ ሰላምን፣ ጡማኒና ታገኛለች። ሀገሩ ላይ የማይኖር ሰው የተለያዩ ስደት ሀገር ላይ የሚኖሩ እህቶች እሳ አንዴ ከሀገራቸው ወጥተዋል። የወጡበት መንገድ በሸሪዓ ሸሪዓዊ መንገድ ሊሆን ይችላል፣ ላይሆን ይችላል። አንዴ በተሰራው ወንጀል ሌሎች ህጎችን ተግባራዊ ከማድረግ ሌሎች ግዴታዎችን ከመወጣት ወደኋላ እንድንል አያስደርገንም። ባለችበት ቦታም ከወንድ ከመቀላቀል ወንዶች ወዳሉበት ቦታ ከመሄድ በቂ ባልሆነ ምክንያት ውጪ ከመውጣት ጥንቃቄ ማድረግ ይኖርባታል። ሴት ልጅ ከእኽትላጥ በራቀች ቁጥር ወንድ ካለበት ባዕድ ወንድ ካለበት ቦታ በራቀች ቁጥር ሁሉ የቀልብ ጡማኒና ታገኛለች። ይሄ እያንዳንዷ ሙእሚን ሴት ልብ ውስጥ ሊታመንበት የሚገባ ምስጢር። ሴት ልጅ ከወንድ በተቀላቀለች ቁጥር፣ ከቤት በወጣች ቁጥር፣ ሁለቱ ጾታዎች አንድ ላይ በሆኑ ቁጥር የቀልብ ሰላም ይጠፋል፣ ህሊና ይረበሻል። ይሄን እውነታ የሚደብቁ በእስላም ስም የሚናገሩ ካሉም እመቱን እየሸወዱ እመቱን እያታለሉ ነው። ወንድና ሴት ተቀላቀለ ማለት፣ ወንድና ሴት አብሮ ተሻሸ ማለት፣ ተያየ ማለት የቀልብ ድርቀትን ያመጣል። ይህ ዋድሕ ነው። በመሆኑም ለሰላቱ እንኳ ነቢ ሰለላሁ ዐለይሂ ወሰለም ቤት መስገዳቸው ይበልጣል ይላሉ። እንዲሁ ለመንሸራሸር ለመዞር ብለው የሚወጡ ለሐራም ከቤታቸው አስበው የሚወጡ የቅያማ ቀን እግሮቻቸው እነሱ ላይ ይመሰክራሉ። አልየውመ ነኽቲሙ ዐላ አፍዋሂሂም ኢላ አኺሪል አያ። ዛሬ ምላሶቻቸውን እናሽጋለን፣ እጆቻቸው ይመሰክራሉ፣ እግሮቻቸው ይመሰክራሉ በማለት አላህ ተናግሯል። ለሰላት ሴት ልጅ ልውጣ ካለች መውጣት ትችላለች። አለመውጣቱ ይበልጣል፣ ይመረጣል። ቤት መስገዳቸው ይበልጣል። ላክን ለሶላት መስጂድ ሄጄ መስገድ እፈልጋለሁ ያለች እንደሆነ አትከለከልም በሸሪዓው። ላክን ቀጥሎ ያሉ ስርዓቶች፣ አዳቦች መሟላት አለባቸው። አንደኛው የተሟላ ሒጃብ መልበስ አለባት። የተሟላ ሒጃብ መልበስ አለባት። አይሻ ረዲየላሁ ዐንሃ ከረሱል ጋር ሰለላሁ ዐለይሂ ወሰለም አንዳንድ ሴቶች ሰላትን ይሰግዱ ነበረ። በተለይ የማታ ሰላቶችን ትላለች፣ የምሽት ሰላቶችን በቀኑ ክፍለ ጊዜ መጋለጥ ስለሚኖር ከወንድ መታየት ስለሚኖር طبعا ሒጃብን ከማድረግ ጋር ማለት ነው። ወይም قبل نزول الحجاب ሒጃብ ከመሆኑ በፊትም ማለት ይቻላል፣ ሙሉ ሒጃብ ማለት ነው። ሰላትን ይሰግዱ ነበረ። ከዛ በኋላ ማንም ሳያውቃቸው በደንብ ሳይነጋ የሱብሒ ሰላትን ከሰገዱ ወደ ቤታቸው በጊዜ ይመለሱ ነበረ። لكن ثم ينصرفن متلفعات بمروطهن ሲመለሱ ግን ሙሉ ሰውነታቸውን ይሸፍኑ ነበር፣ እስላማዊ ልብስን ይለብሱ ነበር። ሆኖም ከቤቷ ስትወጣ ሙሉ ሒጃቧን ማድረግ ይጠበቅባታል። ሁለተኛው ሽቶ የተቀባች መሆን የለበትም። ቀጥተኛ ሽቶ የሚሆን እንደዚሁ ጠንከር ያለ ሽታ ያላቸው ሻምፖዎችን፣ ኮንዲሽነሮችን፣ ቅባቶችን ተጠቅማ መሄድ የለባትም። ነቢ ሰለላሁ ዐለይሂ ወሰለም أيما امرأة أصابت بخورا فلا تشهدن معنا العشاء الآخر፣ ብኹር የተጠቀመች ሴት ከኛ ጋር ኢሻ ሰላትን እንዳትሰግድ በማለት ነቢ ሰለላሁ ዐለይሂ ወሰለም ከልክለዋል። እንደዚሁ በሌላኛው ሐዲስም አንዲት ሴት ልጅ ሽቶ የተቀባች እንደሆነ መስጂድ መታ እንዳትሰግድ ተብሏል። በመሰረቱ ሴት ልጅ ልውጣ ካለች ትወጣለች፣ በላጩ ቤት መቀመጧ ነው። ላኪን ስትወጣ ሽቶ መጠቀም አትችልም። በሌላኛው ሐዲስ የትኛዋም ሴት ሽቶ ተቀብታ ከቤት የወጣችና በወንዶች አጠገብም ያለፈች እንደሆነ በተለይ አስባበት ከሆነ ዝሙተኛ ናት፣ ዝሙተኛ ናት፣ ዝሙተኛ ናት ሁሉ ተብሏል። በዚህ ረገድም ሀገራችን ላይ ብዙ ክፍተቶች ይታያሉ። ጁማ ጁማ ቀን ሽቶ እየተቀቡ ሴቶች ከቤታቸው ይወጣሉ። ከባድ ወንጀል ነው። ሌላው ስትወጣ የሚያምሩ ልብሶቿን ለብሳ ተውባ ተኳኩላ መውጣት የለባትም። ለዒባዳ ነው የምትሄደው። እንደዚሁ normal በሆነ አለባበሷ መሄድ ይኖርባታል። ወደ መስጂድ በምትሄድበት ጊዜም እንደዚሁ የመንገዱን ጥግ ይዛ መሄድ አለባት። ስትራመድ ቀስ ብላ መራመድ አለባት። ሰዓቶችን መርጣ መንገዶችን ጋጋታ፣ ዛሕማ ማይበዛበትን ቦታ ጠብቃ መውጣት አለባት። ስትወጣ ባለቤቷን አስፈቅዳ ቤተሰቦቿን አሳውቃ መውጣት አለባት። ስትሄድ ጫማዋን እያስጮኸች መሄድ የለባትም። መሰል የሆኑ አሕካሞችና አዳቦች አሉ። ሌላው ሴት ልጅ ከወንድ ጋር የምትሰግድ ከሆነ ኋላ ነው የምትቆመው። የሚያሰግደው አባቷም ይሁን ወንድሟም ይሁን በጀማ ከሰገደች ሴት ልጅ ከሰፉ ኋላ መጨረሻ ላይ ነው የምትቆመው። እንደዚሁ ከሴት ልጅ ጋር ተያያዥ ከሆኑ አሕካሞች አንዱ ኢማም ሶላት የሚያሰግደው ሰው ከረሳ ከተሳሳተ ሴት ልጅ እንደ ወንዶች ሱብሓነላህ አትልም። አንደኛው መዳፏን እጇን ከሌላኛው እጇ ጋር በማድረግ ድምፅ እንዲወጣ ታደርጋለች ወይም ታጨበጭባለች ማለት ነው። ይሄም የሴት ልጅ ድምፅ ፈተና እንደሚያመጣ፣ ሴት ልጅ ድምጿን ያለ በቂ ምክንያት ወንድ ባለበት ድምጿን ማሰማት እንዳሌለባት ከሚያሳዩ አጋጣሚዎች አንዱ ነው። ከዛ በፊት እንደጠቀስነው ሐጅ ላይ ሆና لبيك اللهم لبيك ስትል ድምጿን ዝቅ ማድረግ አለባት። ተክቢራም ስትል እንደዚሁ ድምጿን ማሰማት የለባትም ለራሷ እንጂ። አዛንና እቃምም እንደዚሁ ጮክ ብላ ማለት አትችልም። አዛንና እቃም ማለት ትችላለች የሚሉ ዑለሞች ዘንድ። እዚሁ ደግሞ ኢማሙ ከረሳ ወንዶች ሱብሓነላህ ማለት አለባቸው፣ ሴት ግን ማለት የለባትም። በእጇ በትንሹ ማጨብጨብ አለባትም። የሴት ልጅ ድምፅ ወንድን ይፈትናል፣ ፍትና ውስጥ ያስገባል። በተቻለ ያክል ሴት ልጅ ድምጿን ወንድ ባለበት ቦታ ድምፅ ከማሰማት ጥንቃቄ ማድረግ ይኖርባታል። هذا والله تعالى أعلم، وصلى الله وسلم بارك على عبده ورسوله محمد. السلام عليكم ورحمة الله.